ሰላም ሰላም ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ዛሬም በሌላ ርዕሰ ጉዳይ በሌላ ቪዲዮ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ። ቪዲዮ ስትጀምሩ like እና share እያደረጋችሁ ጀምሩ። በቀጥታ ወደ ትምህርታችንና ወደ ቪዲዮአችን እንሄዳለን።
በየዋህነትና በቅንነት መንፈስ ከእምነት ጋር መሀይም ሆነው የኖሩ አባቶቻችን የሚያውቋት ትልቋ ጸሎት ይቾ ነበረች፣ በቀኝ አውለኝ። እኛ የተማርነው ከዩኒቨርሲቲ ከ3 ከ4 ከ6 ዩኒቨርሲቲ የወጣ ነው፣ ግን በቀኝ አቁመን ብለን አናቅም። እንዳውም ምርጫችን ሆነና ግራ ነፃ አውጪዎች ሆነን የግራ ነፃ አውጪ። ስለዚህ አንድ ዘመን ክንዳችንን ያወጣንበት የግራ መንገድ፣ ግራ የተጋባ ትውልድ፣ ግራ የተጋባ መንፈሳዊነት፣ ግራ የተጋባ አኗኗር፣ ግራ የተጋባ አስተሳሰብ፣ ግራ የተጋባ መንገደኛ፣ ግራ የተጋባ ነዋሪ፣ በሁሉም መንገድ ግራ የተጋባ፣ ግራ ከመጋባት የተነሳ ሃይማኖት ፍለጋ የሚኳትኑና በየአዳራሹ፣ በየስፍራው፣ በየሰባኪው፣ በየቦታው ብቻ በየቦታው የሚሮጡ ትውልዶች አፍርተናል። ምንጩ ግን ከግራ በኋላ ነው። ያቺ በቀኝ አውለኝ ተረሳች ማለት ነው። ስለዚህ የቅዱስ ገብርኤል በመሰዊያው ቀኝ በኩል ለዘካርያስ ሲቀርብ የመንፈስ አንድነት ነበረ። ሲናገረውም ልክ እንዲህ ነው ያለው። በዕጣኑ መሰዊያ ቀኝ ቆሞ ይላል የቅዱስ ሉቃስ ወንጌል ምዕራፍ 1፣ ዘካርያስ ሆይ አለው። አንተ አይደለም ያለው፣ እንደሚያስፈሩ አለቆችና እንደሚያስደነግጡ ሰዎች አንተ አይደለም ያለው። እንደ አንድ ወታደራዊ ጀነራል እና ሌሎችን ወደ ታች ያሉትን ሰዎች እንደሚንቅ ባለስልጣን አንተ አይደለም ያለው። ያለው እንዲህ ነው፣ ዘካርያስ ሆይ ነው ያለው። ማን ሆይ ነው ያለው? አዲስ ኪዳን የክብር ሕይወት ነው። አዲስ ኪዳን የመተሳሰብ ጸጋ ነው። አዲስ ኪዳን የትልቅነት አይደለም። አዲስ ኪዳን የትንሽነት አገልግሎት ነው። በፍቅር ትንሽ የምንሆንበት ነው። ለሌላው የምንከብድና ወፍረን የምናፈጥና የምናጉረጠርጥበት አይደለም። አዲስ ኪዳን አዲስ ኪዳን ዝቅ ብለን የምንጀምርበት ሕይወት ነው። ክርስቶስም ሲያስፈራራ አላየንም። አንተ አላለም ያለው፣ ዘካርያስ ሆይ አለው። ይህን የተናገረው ማን ነው? መልአኩ ቅዱስ ገብርኤል። ምን ስላለ ይመስላችኋል? የመንፈስ አንድነት ነው። በዘካርያስ ሕይወት ውስጥ ያለው የመንፈስ አንድነት ቅዱስ ገብርኤልን ሳበው። ዛሬ እኮ የመንፈስ አንድነት ስለሌለን ቡዳው ከገባ ዛሩ ይገባል፣ ዛሩ ከገባ መተቱ ይገባል፣ መተቱ ከገባ ጠንቁ መንገደኛው አጋንንት ይገባል፣ እሱ ከገባ ልክፍቱ ይገባል፣ ልክፍቱ ከገባ ሟርቱ ይገባል፣ ሰላቢው ይገባል። ምን ያልገባብን ነገር አለ? ስለዚህ የመንፈስ አንድነታችን በተቃራኒው አቅጣጫ ከቆመ ኃይል ጋር የተያያዘ ነው። እዚህ ያለው የመንፈስ አንድነት ግን የአዲስ ኪዳን የሕይወት ጅማሬ በመጀመሪያ ደረጃ በቤተ መቅደሱ የታየው ክብር ነው። ዘካርያስ ሆይ አለና ዘካርያስ ያልሰማውን እና ያላየውን አሁን አየ። አየ ጸሎት ያልሰማኸውንና ያላየውን እንዴት እንደሚያሳይ። ዘካርያስ አሁን ቢያንስ ረጅም ዕድሜ የቆየ አገልግሎት አለው። እስካሁን ግን አላየም፣ አልሰማም። እስከ መቼ ነው? እስከ መቼ ነው በጸሎታችን መንፈሳዊ ኃይልን የማንሰማው? እስከ መቼ ነው መንፈሳዊ ሕይወት በረከቶችና ተስፋዎች በእኛ ሕይወት ውስጥ ዘልቀው መንፈሳዊ ድል ላይ የማንቆመው? ይኸው ዘካርያስ ከብዙ ሽምግልና በኋላ ዘካርያስ ሆይ የሚል መገለጥ እና ድምፅ ሰማ። ከዛም ጸሎትህ ተሰምቶልሃልና አትፍራ አለው።
ጌታችን ካስተማረባቸው ምሳሌዎች ውስጥ the golden parables ወይም ወርቃማዎቹ ምሳሌዎች ተብሎ የሚጠሩ ሶስት ምሳሌዎች አሉ። እነዚህ ምሳሌዎች በሉቃስ ወንጌል ምዕራፍ 15 ላይ ከቁጥር 1 ጀምሮ ስናነብ እናገኛቸዋለን፣ ሙሉ ምዕራፉን ማለት ነው። በጣም ታዋቂ ምሳሌዎች ስለሆኑ ሙሉ ታሪኩን አልነግራችሁም። እናንተ ገብታችሁ መጽሐፋችሁን ታነባላችሁ። እኔ ላስተላልፍ የፈለኩትን መልእክት አስተላልፋለሁ። አባቶቻችን እነዚህ ምሳሌዎች ሲተረጉሙ የእያንዳንዳችን ሕይወት በእነዚህ ምሳሌዎች ውስጥ የተነካ ስለሆነ ነው golden parables ብለው የጠሯቸው። በዚህ ምሳሌ ያልተነካ ሰው ስለሌለ ማለት ነው። የመጀመሪያው ምሳሌ የጠፋው ልጅ ታሪክ ነው። ሁለተኛው ምሳሌ የጠፋው በግ ታሪክ ነው። ሶስተኛው ምሳሌ ደግሞ የጠፋው ድሪም ታሪክ ነው። ሁለት ልጆች የነበሩት አባት አንደኛው ልጁ ታናሽ ልጁ አልፈልግም በቃኝ ብሎ ከአባቱ ቤት ሲወጣ የሚያሳይ ታሪክ አለ። መጨረሻ ላይ ይመለሳል። 100 በጎች የነበሩት እረኛም ከመቶዎቹ በጎች አንዷ በግ ጠፍታበት እሷን ለማግኘት በጣም ሲደክም በምድረ በዳው ሲባክን ይታያል። ከዛን ያገኛታል። ደስ ብሎት በትከሻው ሲሸከመው ያሳያል ታሪኩ። ሶስተኛው ምሳሌ ደግሞ 10 ድሪም ጌጥ ነው። ድሪም ማለት ሳንቲም የሚለው አሉ። 10 ድሪም የነበራት አንዲት ሴት ነበረች። ከ10ሩ አንዱ ጠፋባት። ቤቷን እቃውን አውጥታ መብራቷን አብርታ ጠርጋ ስታገኘውና ደስ ስትሰኝ ጎረቤቶቿን ስትጋብዝ ያሳያል ምሳሌ። እነዚህ ምሳሌዎች ለኛ ሕይወት በቀጥታ የተነገሩ ምሳሌዎች ናቸው ይላሉ አባቶቻችን። የጠፋው ልጅ ማለት አስበንበት አቅደንበት ፈልገን ከእግዚአብሔር ቤት የጠፋን ሰዎችን ይመለከታል። እኔ በቃኝ፣ ጾሙ ሰለቸኝ፣ ጸሎቱ ሰለቸኝ፣ ጭቅጭቃቸው ሰለቸኝ፣ የካህናቱ የመምህራኑ በቃ ንግግራቸው አስጠላኝ፣ ከዚህ በኋላ ወደ እግዚአብሔር ቤት መሄድ አልፈልግም ብለን አንዳንዶቻችን እምነት ቀይረን ሊሆን ይችላል። ሌሎቻችን ደግሞ እምነት እንኳን ባንቀይር ከእግዚአብሔር ቤት የወጣን ሰዎች አለን። የማንመጣ፣ የማንጸልይ፣ የማንጾም፣ የማናስቀድስ፣ የማንቆርብ የመሳሰለው ነገር የማናደርግ ማለት ነው። ስለዚህ ይሄ የጠፋው ልጅ አውቀንና አቅደን ከእግዚአብሔር ቤት የጠፋን ሰዎችን ይመለከታል። አስበንበት በቃኝ ብለን ከእግዚአብሔር ቤት የወጣን ሰዎች ምሳሌ ነው። ሁለተኛው ደግሞ የበግ ምሳሌ ነው። የጠፋው በግ ሲጠፋ ቆይ እስቲ እረኛዬን ላድክመው፣ እረኛ ይፈልገኝ ምናምን ብሎ አስቦበት አይደለም የጠፋው። ያው ከፊት ለፊቱ ያለችዋን ሳር እያየ ከፊቱ ያለውን ውሃ እያየ ያቺን ለመጋጥ ያቺን ለመጠጣት እቺን ቅጠል እቺን ሳር ሲል ሳይታወቀው ይጠፋል። ልክ እንደዚህ በግ ከእግዚአብሔር ቤት የመጥፋት ሐሳብ የለንም። በጭንቅላታችን የእግዚአብሔር ቤት ውስጥ ነው ያለነው። ግን ስራ busy አድርጎን፣ ትምህርት busy አድርጎን፣ ቤተሰብ ማስተዳደር ከብዶን ቆይ ይቺን ላስተካክልና ቆይ ይቺን ላሟላና እያልን ሳይታወቀን የእግዚአብሔር ቤት እያለን እየመሰለን የጠፋን ሰዎች ደግሞ አለ። ሳይታወቀን የጠፋን ሰዎች ማለት ነው እንዳለን እያሰብን፣ እነዚህ ደግሞ በበግ ይመሰላሉ። የጠፋው ድሪም ደግሞ በጣም በጣም አስከፊው ነው። ድሪሙ የተገኘው ቤት ውስጥ ነው። ሴትዮዋ እቃዋን አወጣች፣ ቤቷን መጥረግ ስትጀምር መብራት አብርታ ድሪሙን አገኘችው ይላል። ድሪሙ ቤት ውስጥ ቢገኝም ግን ለድሪም ወይም ለጌጥ ወይም ለሳንቲም በሚገባ የክብር ቦታ ላይ ሳይሆን ቆሻሻ ውስጥ ወድቆ ነው የተገኘው። የእግዚአብሔር ቤት ውስጥ ያለን ሰዎች ያልወጣን፣ ነጠላችን ያለ፣ ማተባችን ያለ፣ አገልግሎታችን ያለ፣ ስማችን ያለ፣ የምንዘምር፣ የምንሰብክ፣ የምናገለግል፣ የምንደክም በጣም ብዙ ሰዎች አለ። ግን ደግሞ በክርስቶስ ደም ለተገዛ በክርስቶስ ደም ለተዋጀ ለክርስቲያን በሚገባ የክብር ቦታ ላይ ሳይሆን ወድቀን የኃጢአት ቆሻሻ ውስጥ የምንገኝ ሰዎች ማለት ነው። የጠፋው በግ ፈላጊ ያለው ይሄ በግ ጠፍቷል የት ነው ያለው ብሎ የሚፈልገው ሰው ያገኛል። የጠፋው ልጅ ልጄ ጠፍቷል ብሎ የሚፈልገው ሰው ያገኛል። ድሪም ስንሆን ግን ፈላጊ የማግኘት እድላችን በጣም ጠባብ። ምክንያቱም ወንድሞቻችን እህቶቻችን ነጠላ ለብሰን ስንመጣ ነው የሚያዩን፣ ስናገለግል ነው የሚያዩን። እስቲ ልጅ ልመልሰው ብሎ ስለኛ የሚያስብ ሰው የለም። ምክንያቱም መላሾቹም እኛ ነን። የጠፋውን እንመልስ ምናምን፣ የራቁትን እናቅርብ ምናምን ብለን የምንሰራው እኛ ነን። ግን ደግሞ ግብዝነት ነው። እኛ ራሳችን ጠፍተን የጠፋውን ለመመለስ የምንሞክረው ለዛም ነው የማይሳካልንም ማለት ነው። እኛ አልቆረብንም፣ እኛ ንስሐ አልገባንም፣ እኛ የጾም የጸሎት ህይወት የለንም። ግን የጠፉትን የራቁትን ለማቅረብ ደግሞ በየሰንበት ትምህርት ቤቱ በየማህበራቱ እንደክማለን፣ እንዳክራለን። በጣም ያሳዝናል። ከሁሉም የከፋው ድሪሙ ነው ብዬ አስባለሁ። ፈላጊ ስለሌለን ማለት ነው። ወደኛ ህይወት ስናመጣው ስለምናገለግል አውደ ምሕረቱ ላይ ስለምንቆም ፈላጊ ስለሌለን እንደዛም ሆኖ ደግሞ የምንጠፋ ሰዎች አለ ማለት ነው። በጣም ከባሰብን ግን የጠፋው ልጅ ወንድም ደግሞ ምንሆን ሰዎች አሉ። በዚሁ ምሳሌ የጠፋው ልጅ ወንድሙ ከጠፋበት አባቱን ናፍቆት ሲመለስ በቃ ተስፋ ቆርጦ አዝኖ ከነበረበት አባቴ ያወጣኛል ብሎ ሲመለስና አባቱ ደስ ብሎ ሲቀበለው ወንድምየው ከፋው። ለምን በቃ እሱ እኮ ሀብትን አባክኖ ነው የመጣው፣ ልትቀበለው አይገባም፣ ልትደግስለት አይገባም ብሎ ተቃወመ ይላልና በወንድሞቻችን በእህቶቻችን ላይ እሾህ ሆነን ደግሞ የእግዚአብሔር ቤት ውስጥ የአባታችን ቤት ውስጥ ሆነን ጠፍተው ደክመው ባክነው ተስፋ አድርገው ወደ አባታቸው የተመለሱ ወንድሞች እህቶች ላይ እሾህ የምንሆን ሰዎች ደግሞ አለ። እግዚአብሔር አምላክ እንደዛ ከመሆን ይሰውራል። ስለዚህ በእነዚህ ወርቃማ ምሳሌዎች የተማርነው ነገር ምንድን ነው? በአካል መገኘት ብቻውን በቂ አይደለም። በአካል ተገኝተን የጠፋልን ልንሆን እንችላለን። ሌሎቻችን ደግሞ ጭራሽ ወስነን ቆርጠንም የጠፋልን ልንሆን እንችላለን። ሳይታወቀንም የጠፋልን ልንሆን እንችላለን። የሁሉም ምሳሌዎች ማጠቃለያ ግን የጠፉት ሁሉ ተገኝተዋል፣ ተመልሰዋል። ሲመለሱም ደግሞ እረኛው ለምን ጠፋ ለምን አደከምከኝ ብሎ በጉን አልደበደቡም። አቅፎት ደስ ብሎት በትከሻው ተሸከመው ይላል። ደክሞታል እኮ ሲባክን ብሎ እሱም እኮ ግን ደክሞት ነበር። አባትየውም ሀብቴን አባክናል ብሎ አልከለከለውም ልጁን፣ ደስ ብሎት አቅፎት ነው ሳሙ የተቀበለውና ብንጠፋም ስንመለስ ስንገኝ እግዚአብሔር አምላክ በደስታ በፍቅር ነው የሚቀበለን። ምንም አይነት ሩቅ ቦታ ላይ ምንም አይነት በደል ውስጥ እንደሆናችሁ ቢሰማችሁ እንኳን እግዚአብሔር አምላክ ሁል ጊዜ ደስ ብሎት ስለሚቀበለው ደስ እያላችሁ ወደ አባታችሁ ቤት ተመለሱ የሚል መልእክት ለማስተላለፍ ነው። እግዚአብሔር ይስጥ።
አሁን ችግር ብለን የቤተ ክርስቲያንን እናምጣ እስኪ። በቤተ ክርስቲያን በኩል እኔ የምመለከታቸው ችግሮች የመጀመሪያው social media ላይ ያሉትን ወጣቶች ይዛለች ወይ ነው። ጠርታ ማዕቀፉ አስከታ ክትትል አርጋ ትምህርት ቢያንስ በ3 ወር አንዴ ወይ በ4 ወር አንዴ መሰጠት ካለበት የብሉያት መምህር የአዲሳት መምህራን በእንደዚህ በኩል ሰጥታ ታውቃለች?
አንድ አልሰጠችም። ሁለተኛ እነዚህ ልጆች ነገ ከነገ ወዲያ ቢያጠፉ ለመጠየቅ እንዲመቻት በማዕቀፏ ስር አድርጋቸዋለች? አልተደረገም።
መሆን አለበት።
አዎ፣ የ social media ወጣቶች ኦርቶዶክሳውያኖችን በቁጥጥር ስር የሚያደርግ ተጠሪ የሚሆን አባት አለ? ቢያጠፉ ሊጠየቅላቸው የሚችል እነዚህ ልጆች የሚከታተል አለ? የለም። So በሌለበት ዛሬ ተነስተ ይሄ ከማንም የመጣ ከየትም የመጣ እንዲባል የሚያደርገው ይሄ ነው። ሌላው በጣም የሚደብር ቃላቶችን ልጠቀምልክ የተጠቀሙትን የማንም ውርጋጥ እዚህ social media ላይ ከሴቶች ምናምን ይላል። ሴቶች ሰው አይደሉ? ለምንድን ነው ቲክቶክ ላይ፣ ዩቲዩብ ላይ፣ ፌስቡክ ላይ ውርጋጥ የሚል ስያሜ የሚሰጣቸው? ለምን? Social media እኮ ነው፣ ቴክኖሎጂ ነው። እነሱ በዩቲዩብ አንድ የሚያስተላልፉት እንደዛ ከሆነ የማንም ምናምን ተብሎ በተቃራኒው ደግሞ ለእነሱ ቢመጣ ደስ ይላቸዋል አይልም። ስለዚህ ቲክቶክን ለምን እንደ ቀላል ነገር ያለው አንድ አውደ ምሕረት ቤተክርስቲያን ላይ ቢካሄድ በዛን ሰዓት ላይ የማይገኝ ምዕመን በሺዎች የሚቆጠር ተቀምጦ ይማራል። ያ ምዕመን ነፍስ ነው፣ ህይወት ነው። ስላልጨበጡት ወይ ደግሞ እልል ሲል ስላልተመለከቱት መናቅ የለባቸው። ስለዚህ እየናቁት ያሉት ቦታ ነገ የሚጠፉበት ነው። 2030 ላይ ኢትዮጵያ ሙሉ ለሙሉ ወደ ቴክኖሎጂ ትቀየራለች። እየሰሩበት ነው። Maybe ብዙ መርሃ ግብሮች ተሳትፈህ ታውቃለህ ብዬ አስባለሁ። ስለዚህ ብዙ ነገሮች ወደ ምን ነው የሚሄዱት ማለት ነው? ወደዚህ ወደ ቴክኖሎጂ የሚመጣው። ቤተ ክርስቲያን ከዘመኑ ጋር አብራ መጓዝ ካልቻለች ብዙ ነገር እያጣች ትሄዳለች። የህንድን ማየት እንችላለን። ትልልቅ የሚባሉ አባቶች በሳምንት ውስጥ ፕሮግራም ተይዞላቸው ቲክቶክ ላይ ያስተምራሉ። እኔ የግብጽ ጓደኞች አሉኝ፣ ግብጽ ቤተክርስቲያን ቅዱስ ማርቆስ ላይ የሚያገለግሉ social media ላይ የሚመጡ አባቶችን ይዘው የሚመጡ መርሃ ግብሮች በ social media ይተላለፋሉ። ንቀውት ነው አይደለም። ወጣቱ ያለበትን እየተከታተሉ ይዛሉ። ለምን? ነፍስ ነው የሚያተርፉት። ነፍስ ይተርፋል። ለምንድን ነው ታዲያ የማንም ውርጋጥ ይሄ ከየትም የተለቃቀመ ቲክቶክ ላይ ያለ ምናምን የሚል ቃል የሚወጣው እኮ ከቤተ ክርስቲያን አባቶች ነው። ሰው መጀመሪያ ልጆቹን ያላከበረ አባት ልጆቹን መሰብሰብ አይችልም። መጀመሪያ እነሱ ይስተካከሉ። አንድ በሊቃውንት ይመለስ፣ በሊቃውንት ይመለስ፣ በቃ ይሄን ዝጉት፣ በሊቃውንት ሰው መጠየቅ ጀምሯል። አሁን ድሮ መጽሐፍት ሊያነብ ይችላል። አሁን social media ላይ ሊሰማ ይችላል። ድሮ ከተቃራኒ ሰዎች የሚጠይቅ ላይኖር ይችላል። አሁን ግዕዙን ቋንቋ ተምረው ሆን ብለው ቤተ ክርስቲያን ውስጥ ገብተው ያላትን እውቀት ሁሉ ይዘው ወጥተው ግን ይሄን part ብንነካ ብዙ ሰዎች ልናስክድ እንችላለን የሚለው ወጥተዋል። ቤተ ክርስቲያን አስተምራቸው ከፍላ አኑራቸው። እነዛ ሰዎች ጥያቄ ያነሳሉ። ጥያቄውን የሰማው ግለሰብ መልስ ይፈልጋል። ተደፋፍኖ የሚያልቅበት ዘመን አብቅቷል። አሁን ማን ነው የሚመልሰው? በሊቃውንት ይመለስ። ሊቃውንት መቼ ነው ጉባኤያቸው? መቼ ነው ለህዝቡ ይፋ የሆነ ጉባኤ አከናውነው የሚያውቁት? መቼ ነው መልስ የሚሰጡት?
ለህዝቡም እየቀረቡም አይደለም።
ሲጀመር መቼ ነው ራሱ እኛ የቤተ ክርስቲያናችን ማንን ነው ሄደን የምንጠይቀው? እስኪ እናውቃቸዋለን። ስለዚህ
ይሄ የቤተክርስቲያኒቷ ምንም ጥያቄ የለውም፣ የህዝብ ግንኙነቱ ክፍተት ነው።
ስለዚህ ዝም በሉ ማለት አይቻልም ነው።
እሱ ላይማ ምንም እኔ ዝም በሉ በማለትም ዝም የምታሰኝበት ጊዜም አይደለም ሲጀመር ማለት ነው። እንዳልኩ ክፍተት አለ። በአንድ ማዕቀፍ ውስጥ ማስገባት ምናምን የሚለው ነገር ምንም ሁሉም የሚያምንበት ሀሳብ ነው። አንድ ሰው ሲያጠፋ፣ ለምሳሌ አንተ ስታጠፋ የምትጠይቅበት አግባብ ሊኖር ይገባል። ካልሆነ የማስተላልፈው ሀሳብ የራሴ የግል ምልከታዬ ነው፣ ቤተክርስቲያን አይወክልም እያልክ መናገር አለብህ። የቤተክርስቲያን ትምህርት እስከሆነ ድረስ ማዕቀፍ ውስጥ ማስገባት አለብህ። ማዕቀፍ ውስጥ አልገባውም ወይ ደግሞ ማዕቀፍ እስከሌለ ድረስ አናስተምር ወይ ካልን ደግሞ እሱ ደግሞ ሌላ ችግር ነው። እሱ ብዙ ሰውም እያጣንበትም ስለሆነ ማለት ነው። እንደገና ደግሞ በሚዲያ የመጣ ሰው በሚዲያ ምን እንዳይጠፋ ጥንቃቄም ደግሞ ያስፈልጋል። ምን አይነት ጥንቃቄ? ቅድም ያልኩት ነገር መዋቅር ማለት ነው። እና በዚህ ላይ የሚሰሩ ወንድሞች እኮ ከትምህርት ባለፈ እኮ ልጆቹን እኮ እስከ ታላቁ ክብር እስከ ስጋው ደግሞ አብቅተው እኮ ብዙ ሰዎችን እያየን እኮ ነው አይደል? ሚዲያ ላይ ስላልወጣ ብቻ አይደለም እኮ በጣም ብዙ ሰዎች አሉ በምናያቸውም ነገሮች። ግን ይሄንን ጉዳይ እያባባሱ ያሉት የሆነ የግል ፍላጎት ያላቸው በጣም ብዙ ሰዎች አሉ።
ብዙ
ምንም ጥያቄ የሌለው እያነሱ ያሉት ሁሉም ሀሳቦች የቤተክርስቲያን ልጆች ናቸው። ሁሉም ሰዎች በዚህም በኩል በለው በዛም በኩል በለው የሚያነሱት ሀሳብ።
እኔ መቼም በእውነት ከእሷ ጋር ያሳለፍነው ፈተና መከራ እግዚአብሔር አግዞን እንጂ በጣም ይከብዳል። ደግሞ ቀይሯት ሄዶ ራሱ ምላጭ ገዝቶ ጫካ ይወስዳታል። በምላጭ ከቀዳደደ በኋላ ራሷን ያረጋታል። ዛሬ እዚህ ጋር ተንበርክኮ ስታዩ ቀልድ እንዳይመስላችሁ፣ ብዙ ዋጋ ተከፍሎበታል፣ ብዙ ተለፍቶበታል። ከእሷ ጋር የነበሩት ደግሞ አገልጋዮች አሉ። ብዙ ዋጋ ከፍለዋል። ብዙ ከእሷ ጋር ተሰቃይተዋል። አያት ይሆናል። እሷን ለስጋ ፈለጋት። ኧረ እባክህ ተው፣ በፍጹም ድንግልናዋን ደሟን ነው የምፈልገው። እሷን ካልተኛ ሞቼ እገኛለሁ። እኔ ደግሞ አትተኛም። ምን አገባክ? ያገባኛል። እንደ ካህን አይደለም ለሷ ለሁላችሁም አያገባንም እንዴ? ካህን እኮ ማለት የምዕመናን ጠባቂ ማለት ነው አይደል? የሚያጠፋ ነው ወይስ ደግሞ የሚመልስ ነው? አዎ። ሰውነቷን ሁሉ ቀዳደ ቀዳደ፣ ሰውነቷ ለኔ ካልሆነ ለምላጭ ይሆናል እያለ ስንት ዓመት እንደዚህ ያደረግ?
2 ዓመት።
እሺ፣ 2 ዓመት ሙሉ ነው አይደል እንዲህ ሰውነቷን ስትበጣጥስ የነበረው?
አዎ። ሰሞኑን ራሱ እያሰብኩ ነበር።
እሺ።
ምን እንደነገረ አላውቅም። እኔ ክውን ያልኩት ትሄዳለህ ስትል እያሰብኩ ነበር። ሰሞኑን ጊዜ ነበር እየፈለግኩ የነበረው።
ሰሞኑንም እንዲህ ልታረግ
የታባቱ አፈር ትብላ አትመጣም አይደለ? ስለዚህ ሰው መቀዳደድ ነው።
በምላጭ ሰውነቷን ትቀዳለህ አይደል?
እኔ ፈልጌ ነበር፣ ሰሞኑን እያቀድኩ ነበር። ከዛሬ ነገ፣ ከዛሬ ነገ፣ ቆይ አይመችም፣ አሁን ሰው ስላለ ቆይ አይመችም፣ ከዛሬ ነገ እያልኩ ነበር። በዚህ ሳምንት ወይ በሚቀጥለው ሳምንት።
ማታ መርዶህን ሰማ። የሚገርም ነው። ሌላ ማን ነው የምትሄደው? በስላሴ ይዤሃለሁ።
የትምህርት
የትምህርት መተት።
አዎ። አዎ።
አንደኛ ነው የምትወጣው። ጎበዝ ነች። ትምህርቷን ለረጅም ዓመት አቋርጣ አሁን የጀመረችው። በስንት ፈተና ደግሞ የተጀመረው ትምህርት እላዩ ላይ ደግሞ መተት አለበት። እንዲህም እየታገለች ደግሞ ትጸልያለች። እሺ፣ የትምህርት መተት ምንድን ነው የምታደርገው? ምንድን ነው የምታደርገው?
ጭንቅላቷን ባዶ።
እሺ።
ባዶ።
ባዶ።
እኔ ግን መሄድ አልፈልግም። ትሄዳለህ ስላልከኝ ነው እንጂ እኔ መሄድ አልፈልግም።
መሄድ አትፈልግም?
መቼ ተሳካልኝ?
ካልተሳካልህ እኮ መሄድ ነበረብህ ነው ወይስ ቁጭ ብለህ እድልን መሞከር?
ሞከርኩ እኮ ስንት ዓመት ሞከርኩኝ።
አንዴ ደገም ደገም አደረገ። ደግሞ እኮ የሚገርመው እቤት ሆኖ ይደግምባታል። እሷ ናት እኮ ቤቱ ድረስ የምትሄደው። መንፈሱ እያንከለከለ ነው የሚወስዳት። ቀጥታ እቤት ሰተት አድርጎ ያስገባታል። ሰውዬው ይታገላል። ቅዱስ ሚካኤል በመሃል ይገባል። አንዴ እንደዚሁ ደገም ደገም አደረገ። ሄደች። በሩ ጋር ስትደርስ ራሷን አወቀች። ለምን እንደመጣችም አላወቀችም። አማትባ ተመለሰች አይደል?
አዎ፣ እሱማ ድሮ ነው። አሁን ራሱ አልተናገረችም እንጂ።
ምን አድርገ ነበር?
ላኩና እኔን ስታስብ ከረመች። ከዛ መጣች ሽሮ ሜዳ ድረስ።
ሽሮ ሜዳ
እዛ ጋር ስትደርስ ለምንድን ነው የመጣሁት ብላ ተመለሰች።
አይ ጉድ! እሺ ተዘጋጅ። በስላሴ ስም ይዣለሁ። በልጥራ። በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣
በስላሴ ስም፣ በኃያሉ በመድኃኔዓለም፣ በድንግል ማርያም፣
በድንግል ማርያም ስም፣ በምትወደው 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 በምትዘክረው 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 በቅዱስ ሚካኤል ስም፣ በቅዱስ ሚካኤል ስም፣
በቅዱስ ሚካኤል ስም፣
በቅዱስ ገብርኤል ስም፣
በቅዱስ ገብርኤል ስም፣
በቅዱስ ሩፋኤል ስም፣
በቅዱስ ሩፋኤል ስም፣
በቅዱስ ኡራኤል ስም፣
በቅዱስ ኡራኤል ስም፣
በመጥምቁ ዮሐንስ ስም
በመጥምቁ ዮሐንስ፣
የካህን መተት፣ የደፍተራ መተት፣
የደብተራ መተት፣
የአእምሮ መተት፣ የትምህርት መተት
የአእምሮ መተት፣ የትምህርት መተት ለቀን እንሄዳለን።
ለቀን እንሄዳለን። በስላሴ ስም፣ በስላሴ ስም ለዘላለም ለአንዴና ለመጨረሻ ጊዜ
በስላሴ ለዘላለም ለአንዴና ለመጨረሻ በሲኦል ታስረናል።
በሲኦል ታስረናል። የዘጋነውን እድሎቿን፣ የዘጋነውን አይምሯን
የዘጋነውን የዘጋነውን
በድንግል ማርያም ስም ከፍተናል።
በድንግል ማርያም ለቀናል።
ባድስባት
ባድስባት
ቅዱስ ሚካኤል ይፍረድብን።
ቅዱስ ሚካኤል ይፍረድ።
ከልቦና ከሰውነቷ
ከልቦና ከአእምሮ አውጥቻለሁ።
ከአእምሮ አውጥቻለሁ። የመጨረሻዬ ነው።
የመጨረሻዬ ነው።
በል ሰባት ጊዜ ጮህና አውጣ አንድ ላይ ቶሎ በል።
መናፍስት በሱ ላይ በደንብ ነበሩ ማለት ነው። ግን ይህን ሁሉ አባትየው አያውቅም። መጨረሻ ላይ አባትየው ያወቀው የትኛውን ነው? ልጁ ጸሎት ክፍል ሰርቶ መስገድ መጸለይ ሲጀምር ከማን? ከሚስትየዋ ጋር በዝሙት ወድቆ የነበሩት ጴንጤ እያሉ ነው፣ አስቡት። አሁን ኦርቶዶክስ በሚሆኑበት ሰዓት እየሰገዱ እየጸለዩ ወይኔ ወይኔ አሁንም አልችልም፣ አቅም የለኝም፣ ሆዷን ይነፋዋል፣ ፈስ ያመጣባታል፣ ያስገሳታል፣ ትጮሃለች፣ ትጮሃለች፣ ታንቧርቃለች፣ ታንቧርቃለች፣ ታንቧርቃለች። በቃ እሱ ደግሞ ከአንድ ወር በኋላ ነው መንፈሱ የተያዘለት። እላዩ ላይ ያለው ጠቋር እስኪያዝለት ድረስ ተጨንቆ ነበር። ልክ ጠቋር ሲያዝ፣ መጀመሪያ ጠቋር ነው የተያዘው። ልክ እኔም እንደዛ ነው መጀመሪያ የተያዘልኝና ልክ ጠቋር ሲያዝለት እጅግ በጣም እጅግ በጣም እጅግ በጣም እጅግ በጣም ነው ደስ ያለው። ለምን አንድ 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 እያደረገ ጓደኞቹን አብሮት ጫት ሲቅሙ የነበሩትን በሙሉ ለቅሞ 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 ጸበል ቦታ ላይ በሰንሰለት እንዲታሰሩ ነው ያደረጋቸው። የእሱ ጠቋር መንፈስ እነሱ ላይ ተገብቷል። እና በምንድን ነው የገባው? አንደኛ ሚስትየዋ መተት ልካበት ነበር። ይሄን እመጣበታለሁ። ሁለተኛ ነገር ደግሞ ጫት እንዲቅም የሚያደርገው የእናቱ ዛር መንፈስም አለ፣ ከአባቱም የመጣ አለ። እና እጁን እየጫነባቸው ጓደኞቹ ላይ ሙድ ይይዝ ነበር። ና ና እስኪ በጌታ ልጸልይልና ዱርዮቹ እሺ እሺ ፓስተር፣ እሺ ፓስተር እያሉ ያሾፋሉና የእውነቱም እጁን ጭኖ እንትን ሲል ይሆናል ገብቷል። እንደ ቀልድ ያደረጉት እኮ ነው የሚገርማችሁ። እና እዛ ጸበል ቦታ ላይ ጓደኞቹ ለፈለፉ። ለዚህ ነው ጓደኞቹ በሰንሰለት የታሰሩት። ከማን የመጣችሁ ሲባሉ ከሱ ነው የመጣ ነው ይላሉ። እንዴ ያለ ደነገጠ። እጅ በመጫን የገባ ነው እንዴ? ወይኔ በዛው በቀጥል ኖሮ ፓስተር ያደርገኝ ነበር እንዴ መንፈስ አለ። አዎ እኔ ፓስተር ላደርገው አስቤ ነበር ብሎ ተናገረ። ማላይ ጓደኞቹ ላይ ፓስተር ላደርገው አስቤ ነበር እና ይስቃሉ። አሁን በቃ አንተ እንደሞ እጅህን ጭነህብኝ በእናትህ የእውነት ልከህብኝ ነበር እንዴ ይባባላሉ። አያችሁ እንደ ቀልድ እንዴት መንፈስ እንደሚዛወር። ጫት ሲቅሙም እንካችን እስቲ እቺን ነከስ ነከስ አድርግ ብሎ ጫት ሲሰጠው አብሮ ነው መንፈስ የሚሰጠው። ኦቾሎኒም ሲሰጠው መጠጥም ቢራም cheers ሲሉ በማንኛውም አይነት ኃጢአት በሚባሉ መንፈስ ይገባል። አንዷ እኔ አስታውሳለሁ አውቶቡስ ውስጥ ጥብቅብቅ ባለበት ሰዓት ላይ ሀፍረተ ስጋውን ሳያወጣ ሀፍረተ ስጋው እዛው ውስጥ ሆኖ ሱሪ ውስጥ ሆኖ እላዩ ላይ ዘሩን አፍስሶብኛል አለች። ማለት እርጥበቱ ተሰማኝ ታፋይን አለች። አጭር ቀሚስ ስላደረገች። በጣም የሚገርማችሁ ነገር ጸበል በምትጠመቅበት ሰዓት ይቺ ልጅ እዛው ቦታ ላይ ሆና ነው ያየችው በአይነ ህሊናዋ እየጮኸች የት ነበርሽ? ሰውሮ ነበር አለች። የት ነበርሽ ስትባል አውቶቡስ ውስጥ ቆሜ ከኋላዬ ግንኙነት ሲያደርገኝ አየሁኝ፣ በትክክል ተገናኝቶኛል አለች። ባስ ውስጥ እኮ አልተገናኛትም። እዚህ ጋር ግን ጸበል ቦታ ላይ ግን ተገናኝቷታል በአይነ ህሊናዋ። ለምን ሲባል ልጁ በስጋ ሀፍረተ ስጋ ውስጥ ነው፣ በስጋ ዝም ብሎ ስሜት ውስጥ ነው ያለው። በመንፈስ ግን የዝሙት መንፈሱን ልጅቷ ላይ አስተላልፎባታል። አይገርማችሁም? የዚህን ያክል እንኳን መንፈስ ይሄዳል፣ transfer የትም የማታውቁት ሰው መንፈስ ይልክባችኋል። እንዲህ ከሆነ አጭር ቀሚስ ለብሰሽ ደረትሽ ገልጠሽ ጡትሽ ግማሽ ድረስ እየታየ የተለያየ ቀለማ ቀለሞችን ግድግዳ ይመስል ማለት ነው ተቀባብተሽ አምሮብሽ ዳሌሽን ወጥረሽ በመንገድ ስትሄጂ እንዴት ነው ዝሙት መንፈስ የማትስቢው? ማግኔት እኮ ነው፣ ይስባል። በደንብ ነው የሚስበው፣ በደንብ ነው የሚስበው። ስለዚህ ራሳችሁን ጠብቁ ቤተሰቦች። ቤትም ቦታ ላይ ስትውላችሁ ቤት ስትገቡ ማታ ጸልዩ የሚባለው በዚህም ልክ በአለባበሳችሁም በ act ም በምንም በሳቅም በምንም የገባ መንፈስ ካለ እንዲያዝ ነው። አትሳቁ የሚባለው እኮ ለዚህ ነው። ይገባል፣ በሳቅ ይገባል ይባላል። ማለት ሳቅ መቼም አትሳቁ ስል እንደው አታሽካኩ ማለት እንጂ ፈገግ አትበሉ ወይም ደግሞ ደስታችሁን አትግለጡ ማለት አይደለም። ይገባችኋል። Comment ላይ ያየሁኝ ስቡህ የሚባል ዩቲዩብ ላይ ሚዲያ ላይ ከትናንትና ወዲያ አንዲት ልጅ በእነ መምህር ተስፋዬና በእነ መምህር ግርማ ነው የተቀየርኩት ብላ ስትገባ ስትናገር በ comment ላይ ዳንኤል ንጉሱ ነው የሚባል comment ላይ እያየሁኝ ነበርና በጣም ገረመኝ። ምን ብሎ ጻፈ? እየሰደበን ነው በደንብ አድርጎ። ስድቡን እንድተወውና ሐሳቡ ላይ ምንድነው የሚለው ልጁ? ንቅሳት ያለባቸው በሙሉ የዝሙት መንፈስ አለባቸው ብዬ የተናገርኩትን ዘማዊ ናቸው አለ ብሎ ነው የተናገረው በ comment ኡ ላይ። እኔ አሁን ይሄን ያልኩት ምንድነው፣ እቺ comment ምን ያህል ያረዳድ ችግር እንዳለባቸው ነው የሚያሳየው። ስለ ዝሙት አይደል የምናወራው? ንቅሳት ያለባቸው ሰዎች ወይ የተነቀሱ ሰዎች የዝሙት መንፈስ ይስብባቸዋል ወይም ደግሞ የዝሙት መንፈስ አለባቸው። የዝሙት መንፈስ አለበት ማለት አንድ ሰው ዘማዊ ነው ማለት አይደለም፣ ግን ሳይፈልግ የዝሙት ሐሳብ ሊያመጣበት ይችላል ነው የኔ አባባል። እና ዘማዊ ሁኑ አትሁኑ የምታውቁት ራሳችሁ ናችሁ። እየሄዳችሁ አመንዝሩ አታመንዝሩ፣ ሴሰኛ ሁኑ አትሁኑ የምታውቁት ራሳችሁ ናችሁ። ከተነቀሳችሁ በኋላ ያለባችሁን ስብዕና የምታውቁት ራሳችሁ ናችሁ። እኔ ያልኩት የተነቀሱ ሰዎች፣ ንቅሳት ያለባቸው ሰዎች የዝሙት መንፈስ ይስብባቸዋል፣ እንዲሁም የዝሙት መንፈስ ውስጣቸው አለ፣ ያንቀለቅላል እና ራሳችሁን ጠብቁ ነው እያልኩ ያለሁት። እንዴት ሰዎች አረዳድ እንደሚሳሳቱ በዚሁ እና ይሄ ልጅ ንቅሳት አለበት፣ የባለ ታሪካችን ማለት ነው። እና ሳስተምር ሰምቷል። የሚገርማችሁ እግዚአብሔር ምስክሬ ነው፣ ንቅሳቱ እየጠፋ መጣ። የዝሙት መንፈስ ታስር ያስነቀስከኝ እያለ ሲጸልይ ሲሰግድ ንቅሳቱ እየጠፋ መጣ። እንግዲህ ንቅሳት አይጠፋም፣ በጣም ይቆያል፣ እድሜ ልክ ሁሉ ሊቆይ ይችላል። እየጠፋ መጣ። ምናልባት የዘመኑ ንቅሳት ቶሎ የሚጠፋ ይሁን አይሁን አላውቅም። መምህር እየጠፋ መጣልኝ በአጭር ጊዜ ውስጥ። እንዲህም አለ አንዳንድ ጊዜ።
እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን ከፍ የሚያደርጉ ትምህርቶችን፣ ቪዲዮዎችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። ይህንን ቻናል በተቻለ አቅም share፣ like እያደረግን እናግዝ እና አበርቱን። ሁላችሁም በተቻላችሁ አቅም ቢያንስ ሌላ ነገር እንኳን አይደለም share እና like እያደረጋችሁ ቪዲዮ ለብዙ ሰዎች እንዲደርስ እናድርግ። ብዙ ሰዎች እንዲማሩ እንዲለወጡ እናድርግ። ቻናሉንም ከፍ እናድርገው ለብዙ ሰዎች ተደራሽ እንዲሆን። ምክንያቱም እንደ እግዚአብሔር ፍቃድ ለወደፊት ብዙ ነገር የምንሰራባቸው ቻናሎች ይሆናሉና ስለዚህ ሁላችንም ኃላፊነታችንን ከኛ የሚጠበቀውን ነገር እናድርግ። እግዚአብሔር አምላካችን ሁላችንንም ያግዘን፣ ያበርታን፣ ይቆየን። አሜን።